ሰሞኑን የአዲስ አበባ ሴቶች ማህበር 101 ሴቶችና ህጻናት ላይ ጥቃት መድረሱን ሪፖርት ቢያደርግም ወደ ፍርድ ቤት የመጣ ጉዳይ የለም አሉ የጠቅላይ ፍርድ ቤት ፕሬዝዳንቷ ወይዘሮ መዓዛ አሸናፊ። እስቲ ያሉትን ተከታትለን እንመለስ።
በተለይ ከአዲስ አበባ የሴቶች ማህበር የተገኘው መረጃ በ2 ወር ውስጥ 101 የሚሆኑ ጥቃቶች መድረሳቸውን ከሆስፒታል ባገኘነው መረጃ ደርሰንበታል የሚል መረጃ አውጥተዋል። መጀመሪያ ደረጃ ፍርድ ቤት ፕሬዚዳንታችን ጋር ተነጋግሬ ነበረ። የሚገርመው ነገር ቀድሞ ከዚህ ከወረርሽኙ በፊት ከነበሩት ጉዳዮች ላይ አዲስ ጉዳይ reported እንዳልሆነላቸው ተገልጾልኛል። ይሄ እንግዲህ ምንድን ነው፣ አንድ የተቋረጠ ነገር ሂደት አለ ማለት ነው። ሆስፒታል ውስጥ ሰዎች፣ ህጻናት፣ ወንዶችም አሉበት። በነገራችን ላይ ይሄ ችግር ደርሶባቸው የሚመጡ ከሆነ ፖሊስ ምርመራ አከናውኖ ከዛ ደግሞ አቃቢ ሕግ ክስ መስርቶ ፍርድ ቤት አልደረሰም ማለት ነው።
እንደዚህ አይነት ጥቃቶች ሲፈጸሙ ፍርድ ቤቶች በልዩ ሁኔታ ስራቸውን ስለሚሰሩ የፖሊስን ምርመራ ተከትሎ ጉዳዩ ወደ ፍርድ ቤት እንዲመጣ ወይዘሮ መዓዛ ጠይቀዋል።
በዚህ ጊዜ በኮሮና ጊዜም ቢሆን ችግሩን ወደ ፊት ለፊት በማውጣት ወደ ሕግ ስርዓት ለማምጣት መጠራጠር የለባቸውም። ፍርድ ቤቶችም ስራ ላይ ናቸው፣ ሌሎች አካላትም ስራ ላይ ናቸው። ስለዚህ ጉዳዩን ፊት ለፊት አውጡ ነው አንዱ መልእክቴ። ሁለተኛው ለፖሊስም አካል መልእክት ማስተላለፍ የምፈልገው መረጃው ለሕዝብ ግልጽ ስለሆነ ራሱ ፖሊስ ምርመራ አድርጎ ጉዳዩን ተከታትሎ ወደ ፍትህ የማምጣት ግዴታ አለበት።
ሪፖርተራችን አለም ይልፉ እንደዘገበችው ከቤት ውስጥ ጥቃቶች ባለፈም ትምህርት ቤቶች በመዘጋታቸው የዕድሜ ጋብቻ እየጨመረ መምጣቱን ወይዘሮ መዓዛ አሸናፊ ይናገራሉ።
ወሲባዊ ጥቃቶች፣ ከቤት ውስጥ ጥቃቶች በተጨማሪ ያለ እድሜ ጋብቻ ጉዳይም ችግር እየሆነ እንደመጣ መረጃዎች እያሳዩ ነው። ሴት ልጆች ትምህርት ቤት ስለሚሄዱ ያለ እድሜ ጋብቻ፣ ከ18 ዓመት በታች ያለ ጋብቻ ያለ ከህግ ውጭ ነው። ይሄ እንዲህ አይነት ነገር ሲኖር በየትምህርት ቤት ለአስተማሪዎቻቸው፣ ለዳይሬክተሮቻቸው ሪፖርት በማድረግ እንደዚህ አይነት ጋብቻዎች እንዲቋረጡ intervention ይደረግ ነበር፣ ይቋረጡ ነበር። አሁን ግን ትምህርት የለም። ትምህርት ስለሌለ ተጋላጭነታቸውን ያጎላዋል።